ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ ማራኪ ጤናችን እነሆ ተጀምሯል። ማራኪ ጤና በሀንቴድ ስቱዲዮ ተዘጋጅቶ በፋና ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ ለተመልካቾች ልዩ ልዩ የሆኑ የጤና ፕሮግራሞችን ይዘን የምንቀርብ ነው የሚሆነው። እንግዲህ ዛሬም ለእናንተ ልዩ ልዩ የጤና ፕሮግራሞችን ይዘን ቀርበናል። በቀጣይ ደግሞ የሚሆነው በቀን እርስዎ ስንት ስኒ ቡና ይጠጣሉ እንላለን።
ቡናና ሌሎች አነቃቂ መጠጦችን በምን መጠን ነው መውሰድ የሚመከረው የሚለው የጤና ሳይንስ ዘውትር እንዳነጋገረ ነው።
ከሪህ በሽታ ጋር ተያይዞ የሚነሱ የማህበረሰቡ ጥያቄዎች አሉ። እሱን በማስመልከት እንግዲህ ከዶክተር ብርሃኑ የውስጥ ደዌ ስፔሻሊስት እና የ rheumatology sub specialist የሆኑት እንዲሁም በጥቁር አንበሳ ስፔሻላይዝድ ሆስፒታል መምህር ናቸው። እሳቸውን ጋብዘናል። በዚህ ጉዳይ ሙያዊ ሀሳባቸውን ይሰጡናል። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
የዛሬው ሀሳባችን መወያያ issue የሚሆነው ስለ ሪህ ነው። በመጀመሪያ ሪህ በሽታ ምንድን ነው?
ሰብለ ወንጌል እባላለሁ።
አዳነች።
ሲስተር መቅደስ መኩሪያ እባላለሁ።
ጥያቄው የሚሆነው ስለ ማረጥ ነው። ማረጥ ምን ማለት ነው? አዲስ ዓመት ከመሆኑ ጋር ተያይዞ ሰዎች ያቅዳሉ እና እቅድ ምን ማለት ነው? አዲስ ዓመት ሲመጣ ብቻ ለምንስ ያቅዳሉ በተለምዶ?
እሺ።
ለ9 ዓመታት በሐሰተኛ ማንነት በኢንተርኔት የተታለለችው አፍቃሪ። ሁሉ ነገር የጀመረው በፌስቡክ ጓደኛ እንሁን በሚል ጥያቄ ነበር።
ዶክተር፣ ለሰጡን ሙያዊ ሀሳብ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናችኋለሁ።
እንግዲህ ተመልካቾቻችን፣ የዛሬው የማራኪ ጤና ከድድ በሽታ ጋር ተያይዞ የተመለከታችሁትን ይመስል ነበረ። ትልልቅ ትምህርቶች እንዲሁም ግንዛቤዎች እንዳገኛችሁበት ባለሙሉ ተስፋ ነኝ። የጥርስ ንጽህናን ከመጠበቅ ጋር ተያይዞ በተለይ በተለይ ትልቅ አጽንኦት ሰጥተውናል ዶክተር።